አንድ ተከራይ በአንድ ቤት ውስጥ የተከራየው ቤት ውስጥ ሳይገባ ብዙ ጊዜ ሆኖት በእሱ ላይ ክትትል እያደረግን እንደሆነ ነግራችሁ ነበር። በዛች የሰውየው ተከራየበት ግቢ ውስጥ ለ24 ሰዓት ፖሊሶች እያፈራረቅን፣ በየ8 ሰዓቱ እያፈራረቅን በሲቪል በአካባቢ ሆነው እንዲከታተሉ፣ ማን እንዲገባ ማን እንደሚወጣ እንዲያዩና በየጊዜው ሪፖርት እንዲያደርጉ መመሪያ ሰጥተን መድበናቸዋል። በአንዱ በስራ ቀን እንደተለመደው አባትም እናትም ያለችውም ሴት ልጃቸውም ከቤት ከወጡ በኋላ አንድ ማንነቱ ያልታወቀ የተከናነበች ወጣት ሴት ወደዛ ግቢ ስትገባ ታየች። ፊቷ በነጠላ ስለሸፈነችና ረጅም እዚህ ግባ የማይባል ዓይን የማይስብ አለባበስ ስለለበሰች ማንነቷን ማወቅ ባይቻልም ወደ ግቢ ስትገባ ያያት ፖሊስ ጠጋ ብሎ የምታደርገውን ለማየት ሞከረ። በቁልፍ የዛን ሰው ቤት ከፍታ ገባች። እዛ ገብታም ለአንድ ለግማሽ ሰዓት ያህል ከቆየች በኋላ የሆነ ነገር ይዛ፣ የተጠቀለለ ነገር ይዛ ወጥታ እየሄደች ነው። ያለውን ነገር በስልክ ሪፖርት እያደረገ ነበረ ፖሊሱ። ገብታለች፣ እንደዚህ ሆነች፣ ስትወጣ ሊያዛት ወይ የሆነ ነገር ይዛለች የሚል በተደጋጋሚ ለእኔ እየደወለልኝ ነበረ። እኔ ግን ነግሮ የነበረው ተከተላት ዝም ብለህ እያልኩት ነበር። የእሱ ግምቱን ሲናገር ምናልባት ፖሊሱ የተገደለበት ሽጉጥ ሊሆን ይችላል፣ ቢይዛትስ አለኝ። ሽጉጥ መሆኑን በምን አወክ ስለው፣ አይ የተጠቀለለ ነገር ነው የያዘችው፣ ሌላ ነገር ቢሆንስ፣ ገንዘብ ቢሆንስ፣ ልብስ ቢሆንስ፣ ሌላ ነገር ቢሆንስ፣ ስለዚህ ምርመራችንን ያበላሽብናል፣ ዝም ብለህ ተከተላት አልኩት። ከዛ ሄዳ በ25 ቁጥር አውቶቡስ ፌርማታ ላይ ቆመች። አውቶቡስ ስትገባ ገባ፣ አጠገቧ ሆነ። ከዛ ጠጋ ብላ ሳሪስ አዲሱ ገበያ አካባቢ ሲሆን ወረደች። እሱም ወረደ። ከኋላ እየተከተላት እየተከተላት ተሰወረችበት። ድንገት ግርግር ያለበት ገበያ መሀል ገባችና ተሰወረችበት። እሷ እንደሚከተላት ያወቀች አይመስለውም፣ ግን ተሰወረችበት። ተሰወረችብኝ አለ። በቃ ምንም ማድረግ አይቻልም። እንደገና ያው ሌላ ክትትል መደረግ እንዳለበትና እዛ የሆነ ሰው እየመጣ እንደሆነ ለማወቅ አንድ ፍንጭ ሆነን። በአቃቂና አካባቢው በጣም በብዛት ስፋት በየ3 ወሩ ጥናት አድርገን የምንሰራው ህገወጥ መሳሪያን መያዝ ነው። ይሄም አንዳንዴ በድንገተኛ ፍተሻ እንይዛለን። አብዛኛውን ጊዜ ግን በ3 ወር አንዴ የፍርድ ቤት ትዕዛዝ እያወጣን በተጠኑ ሰዎች ውስጥ ቤታቸውን በመበርበር ህገወጥ መሳሪያዎችን እንይዝ ነበር። ምክንያቱም ለአዲስ አበባ በከፍተኛ ሁኔታ የሚሸጡ መሳሪያዎች የሚገኘው ከአቃቂ አካባቢ ስለሆነ፣ ከእንደገናም ደግሞ አዲስ አበባ ውስጥ ከሚፈጸሙ የነፍስ ግድያ ወንጀሎች 85 በመቶ፣ 85% አቃቂ የሚፈጸም ስለሆነ እነዛን ግድያዎች ለማስቆም ህገወጥ ጦር መሳሪያ ላይ ትኩረት አድርገን እንሰራለን። ከገጠር አካባቢ እህል ለመሸጥ ለተለያየ ነገር የሚመጡ ሰዎች ከተማ ከመግባታቸው በፊት ብትራቸውን እንዲያስቀምጡ እናደርጋለን። ምክንያቱም በብትር ሰው በመምታት ብዙ ጊዜ የመግደል ሁኔታ አለ። እርስ በርስ ጓደኛሞች እንመካከት በሚል ሁሉ ነፍስ ይጠፋፋሉ። አንዳንዴ በትንሽ ነገር የተጣሉ ሆድ ያባውን ብቅል ያወጣዋል እንደሚባል ከተማ ውስጥ መጠጥ ሲጠጡ ሲገናኙ ይገዳደላሉ። ወይ ሳሬን አስበላህብኝ በከብት ይሆናል፣ ወይ ድንበር ትንሽ ገፍተህ የኔን መሬት አረስክ ሊሆን ይችላል። ወንድሙ ቢሆን ያጎቱ ልጅ ቢሆን እንደዚህ አይነት ነገር የማምረር ባህሪ እዛ አካባቢ ስለሚታይ ሰዎች ብትራቸውን እንዲያስቀምጡና ወደ ገጠር ሲሄዱ ደግሞ ብትር ስለሚያስፈልጋቸው የሆነ ቤት ካስቀመጡበት ቤት ይዘው እንዲሄዱ እንደዚህ አይነት የወንጀል መከላከል system አውጥተን በተለይ በገበያ ቀን ዱላ ይዞ ከተማ እንዳይገቡ እናደርግ ነበር። ወንጀልን ለመከላከል የሚደረግ ነው። ያ በዛ ልክ ደግሞ መሳሪያ እናጠና ነበር። እንደዚህ የመሳሪያ የጥናት ቡድኑ ለጊዜው 10 የሚሆኑ መሳሪያ ነጋዴዎችን አጥንቷል። በከተማውና በአካባቢው ባሉ ቀበሌዎች አጥንቷል። በእያንዳንዱ ላይ ያው ኦፕሬሽን ለማድረግ፣ ፍተሻ ለማድረግ ዝግጅት ተደርጓል። እንደዚህ አይነት ፍተሻ የሚደረግ ቀን ፖሊሶች ፖሊስ ጣቢያ እንዲያድሩ ይደረጋል። ሲቪል የለበሱ ፖሊሶችና የወንጀል መከላከል አባሎች በመቀናጀት ከመርማሪዎች ጋር ነው የሚሰሩት። በእያንዳንዱ ቦታ ላይ አንድ መርማሪና ሁለት የክትትል አባልና ሶስትና አራት የፖሊስ በደንብ የታጠቁ የፖሊስ ተወርዋሪ ኃይሎች በመመደብ ሌሊት 8 ሰዓት ሄዶ ቦታውን በመክበብና በማድፈጥ ሰዎቹ ሲነጋ በር ሲከፍቱ የፍርድ ቤት ትዕዛዙን ይዞ በመሄድ ልክ 12 ሰዓት ከሆነ ካለፈ በኋላ 12 ከሩብ ከ10 ሲሆን በመሄድ ጠዋት ማለት ነው፣ ያው የፍርድ ቤቱን ትዕዛዝ በማሳየት በመበርበር መሳሪያ የመያዝ ልምድ ነበረ። ይህን ኦፕሬሽን ለመምራት ፖሊስ ጣቢያ ተገኝተናል። እናም የት ቦታ እንደሚሄዱ፣ የት ቦታ በስንት ሰዓት ፍተሻው ማድረግ እንዳለባቸው፣ ስንት ሰዓት ላይ ቦታ ይዞ እንደሚቀመጡ፣ ከፍተሻው የት የት ቦታ መፈተሽ እንዳለባቸው፣ መሳሪያውን ካገኙ ሰውየውንና መሳሪያውን፣ የቤቱን ባለቤትና መሳሪያውን ማምጣትና እዚህ ቃል መቀበል እንዳለባቸው ያን ያን መመሪያ ሰጥተን፣ እኔ ደግሞ ከበድ የሚል ወይም ደግሞ ይታኮሳሉ፣ መሳሪያችንን አንሰጥ ወይም ደግሞ ከዚህ በፊት በኃይለኝነት የሚታወቁት ያሉበት ቦታ ላይ ከአባሎች ጋር እገኛለሁ። እና ይህንን ኦፕሬሽን አቅደን በሰራነው ብርበራ ከ10 ቤቶች ውስጥ ወደ 13 ሽጉጦችና አራት ክላሽንኮቭ ጠመንጃዎች፣ የተለያዩ ጥይቶችን አግኝተናል። ከየትኛው ቤት ምን እንደተገኘ የአይን ምስክሮች ባሉበት፣ የአካባቢ ሽማግሌዎች ባሉበት ከዛ ቤት የተገኘውን ነገር በመያዝ ማስረጃ ምስክር በማድረግ እነዛን ሰዎችን ተጠርጣሪዎችን ወደ ፖሊስ ጣቢያ በማምጣት እንመረምራለን። ከነዚህ ከተያዙት ሽጉጦች ውስጥ ሶስት ማካሮቭ፣ ሶስት ባሬታ የሚባሉ ሽጉጦችና ወደ አራት የሚሆኑ ደግሞ ረጅምና አጭር ኮልት የሚባሉ፣ የአሜሪካን ኮልት ተብሎ የሚባለው ሽጉጥ፣ ይሄ እንደዚህ ሲተኮስ የሚሽከረከረው ማለት ነው። የሚሽከረከረው አይነት ሽጉጦች ነው የተያዙት፣ ክላሽንኮቮች ነው የያዙት። እነዚህ መሳሪያዎች ስንይዝ በበለጠ ትኩረት አድርገን ምርመራ ልናሰፋበት የፈለግነው ግን በሶስት ማካሮቭ ሽጉጦች ላይ ነበረ። ምክንያቱም ፖሊሱ የሞተው በማካሮቭ ሽጉጥ ነው የሚል የላቦራቶሪ ምርመራ ስላለን፣ ያች ቦታው ላይ የተገኘችው ቀለህና እርሳስ፣ እንደገናም ሰውየው በጥይት የተመታበት፣ ደረቱ የተመታበት የገደለው ጥይት የማካሮቭ ሽጉጥ የተተኮሰ ስለሆነ ያ እነዚህ ማካሮቭ ሽጉጥ ያላቸውን በተለይ የተገኘባቸውን ሰዎች ልዩ ትኩረት አድርገን ምርመራ እያካሄድን ነው። ሌሎችን ቃላቸውን ከሰጡ በኋላ ለቀናቸው፣ እነዚህ ላይ ቀጠሮ ጠይቀን ምርመራ ጀምረናል። በዛው ጎን ለጎን እነዚህ ሶስት ማካሮቭ ሽጉጦች ምናልባት በቀደም ከተተኮሰበት መሳሪያ ጋር ግንኙነት ካላቸው በሚል ወደ ላቦራቶሪ ምርመራ ፎረንሲክ ወደ ፌዴራል ፖሊስ ልከናቸዋል። ተመርምሮ ባለፈው ከተገኘው ቀለህና እነዚህ ሽጉጦች ምን ግንኙነት አላቸው የሚል ምርመራ እንዲደረግ ልከናቸዋል። የእነዛን ውጤት እንጠባበቃለን። መሳሪያ ነጋዴዎቹ ሶስት ማካሮቭ የተገኘባቸው የተለያዩ ሶስት ቤቶች በባለቤቶቹ በቁጥጥር ስር ሆነው እየተመረመሩ ነው። በአከራዮቹ ቤት ውስጥ የሚጠባበቀው የፖሊስ ኃይል ሌላ ሴትየዋ በድጋሚ ሳትመጣ ረጅም ጊዜ ሆናት። ለሳምንታት ድጋሚ አልመጣችም። ባለፈው የመጣችው በማክሰኞ ዕለት ስለሆነ ደግማ ማክሰኞ ትመጣለች በሚል ማክሰኞ ቀን ከወትሮ በተለየ ሶስት የተለያዩ ፖሊሶች መድበናል። አንዱን ከባስ ፌርማታ ጀምሮ እንዲከታተላት፣ አንዱ ደግሞ ባለፈው የወረደችበት ሳሪስ አዲሱ ገበያ አካባቢ እዛ ሆኖ እንዲጠብቅና ይሄኛው በባስ ተከትሎ የመጣው ፖሊስ ለእሱ አሳይቶት እሱ ደግሞ በተራው እንዲከታተል፣ ምክንያቱም በሶስቱም ቦታ አንድ ተመሳሳይ ሰው ስታይ ይከታተሉኛል ብላ እንዳታስብ የምትገባበትን ለማወቅ ለመከተል እቅድ ተይዟል። በዚህ ሂደት ምርመራው እየተካሄደ ነው። ክትትሉም እንደቀጠለ ነው። ማክሰኞ ዕለት እንደተባለው በዛው ሰዓት የዛ ቤት ሰዎች ሲወጡ በምን እንደምታውቅ አይታወቅም። መልሳ እዛው ቤት በዛው ሰዓት ተከናንባ ገብታ እንደ ባለፈው ሰዓት ቆይ በ10 ደቂቃ ውስጥ ወጥታ ሄዳለች። እስከ bus station ኑ፣ እስከ ባስ 25 ቁጥር አውቶቡስ መያዣ ድረስ ያ ፖሊስ ተከተላት። ለዛኛው 25 ቁጥር አውቶቡስ ጋር ያለው ፖሊስ አሳየው። እሱ ደግሞ በባስ ውስጥ ተከትሏት ጉዞ ወደ አዲስ አበባ ጀምሯል። ባለፈው ከምትወርድበት አንድ አልፋ ስለወረደች ሁለቱ እዛ ይጠብቃት ከነበረው ፖሊስ ሊገናኙ አልቻሉም። አንድ ፌርማታ አልፋ ነው የወረደችው። ስለዚህ ይሄኛው ያኛውን ልጅ ሊያሳየው ስላልቻለ ዝም ብሎ በራሱ ተከተላት። ከዛኛው ፖሊስ አምልጣለች ስለተባለ በቅርብ ርቀት እየተከተለ እየተከተለ አንድ ግቢ ውስጥ ስትገባ አያት። ግቢው በር ላይ የተጻፈውን የቤት ቁጥርና የወረዳ ስም መዝግቦ አካባቢውን በደንብ ቃኝቶ እዛ ሆኖ በሱቅ ስልክ ደወለ። እንደዚህ አይነት ቦታ ገብታለች ብሎ ሲል፣ ኦኬ፣ ሌላ ሰው እስክንልክልህ ከቦታው እንዳትነቃነቅ፣ ስትወጣ ጠብቅ ብለነው በዚህ ሁኔታ ክትትሉና ምርመራውን እያካሄድን እንገኛለን። የተያዘው ተጠርጣሪ የትውልድ ቦታውን ሲናገር በሰሜን ሸዋ መንዝ አካባቢ እንደሆነ ልዩ ቦታውን ጭምር ገልጾ ስለተናገረ፣ በእርግጥ ይሄ ሰውዬ እዛ ነው ወይ የተወለደው? እዛ የተወለደ ከሆነ ማን ነው? ምን ይሰራ ነበር? ስለዚህ እሱ የነገረን እውነተኛ ታሪኩን ነው ወይስ የደበቀን ነገር አለ የሚለውን ለማጣራት ወደዛ ቦታ ሁለት የክትትል ፖሊሶች፣ የዛ አካባቢ ኑሮን የሚያውቁ፣ ትውልዳቸው አቅራቢያ የሆነ ወደ ሸዋሮቢት አካባቢ የሆኑትን ለይተን ልከናቸዋል። ከአካባቢው ሕዝብ፣ ከገበሬው ማህበር፣ ከተለያየ ሰው ለመረዳት እንደቻሉት ሰውየው፣ ይህ የተያዘው ግለሰብ ፖሊስ እንደነበረ፣ በፖሊስነቱም ከፍተኛ የሆነ ስልጠና የወሰደና በአካባቢው ወጣቶችን ሰብስቦ ቴኳንዶ የሚያሰለጥን፣ በጣም ከፍተኛ የአካል ብቃት እንቅስቃሴ የሚያደርግ፣ ከሰዎች በተጣላ ጊዜም በጣም ኃይለኛ እንደሆነና ማንም ሰው ከፊቱ ሊቆም የሚችል አለመሆኑ፣ ታጋሽና ቁጥብ መሆኑ፣ በተለያየ ሱሶች ውስጥ እንደማይገኝ፣ የራሱ ስራ ምን እንደሆነ፣ ምን እንደሚሰራ የአካባቢ ሰው እንደማያውቅ፣ ለተወሰነ ጊዜ ጠፍቶ እንደሚመለስ፣ ከዛ ውጭ ግን ከእሱ ጋር የተጣላና ነገር የፈለገው ሰው ጠብቆ ማንም ሰው በሌለበት ቅጥቅጥ እንደሚያደርግ እና በጣም የሚፈራ መሆኑን የሚያሳዩ መረጃዎች ይዘው መጡ። እነዚህ መረጃዎች መዝግቦ በመያዝ በጠረጠርነው የነፍስ ግድያ ወንጀል የ14 ቀን የጊዜ ቀጠሮ ስለተጠየቀበት ምርመራው እየተካሄደ ነው። የተለያዩ መርማሪዎች እየተፈራረቁ በተለያየ ዙሪያ ጥያቄዎች እያቀረቡለት ነው። እስካሁን ድረስ ስለ ነፍስ ግድያው የተጠየቀው ጥያቄ የለም። ለምን ጠፋህ? ምን የፈጸምከው ነገር አለ? በምንድን ነው የምትተዳደረው? የሚለው ላይ ትኩረት በማድረግ ጥያቄዎች እየቀረቡለት ነው። በሕጉ ሰው የተከሰሰበትን ጉዳይ ወዲያውኑ ማወቅ አለበት የሚል ቢኖርም፣ አንዳንዴ ከበድ ያሉ ወንጀሎች፣ እንደ ነፍስ ግድያ ባሉ ወንጀሎች፣ እንደ ትልቅ ዘረፋ ባሉ ወንጀሎች፣ እንደ ሽብር ባሉ ወንጀሎች ሰውየው እንደተያዘ፣ በምን እንደተያዘ እንዲያውቅ ከተደረገ ቶሎ መልስ በማዘጋጀት ራሱን ይከላከላል ተብሎ ስለሚታሰብ የተያዘበትን ባለማወቅ ብዙ በሀሳብ እንዲዋኝ፣ እንዲጨናነቅ ለማድረግ የሚደረግ ነው። ይህ ለአንድ ሳምንት የተደረገው እነዚህ ነገሮች አይደለም ወንጀሉን ለመፈጸሙ ትክክለኛ ባክግራውንዱን ለመናገርም የሚያስችል አልነበረም። ከሳምንት በኋላ አንድ ምሽት እኔ እዛ ለማደርና እሱን ለመጠየቅ ወሰንኩ። የዛ ሌሊት እኔና እሱ ቢሮ የሆነን ተፋጠጥን። አደገኝነቱ ስለተነገረና ከፍ ያለ ስልጠና ያለው ነው ስለተባለ አንድ እጁ በካቴና ከአግዳሚ ወንበር ጋር በማሰር ወንበር ላይ ቁጭ ብሎ፣ እኔ የራሴ ወንበር ላይ ቁጭ ብሎ መነጋገር ጀመርን። በጓደኝነትና ረቀቅ ቀረቤታ ባለው መንገድ ለማነጋገር በፔርሙስ የተፈላ ሻይ ስሰጠው አልጠጣም አለ። Okay፣ አልጠጣም ሲል okay ተወው ብዬ እኔ እየጠጣሁ እያናገርኩት ነበር። የዛን ቀን እኔ ማወቅ የፈለግኩት ቢያንስ ፖሊስነቱና የትኛው ስልጠና አካል እንደሆነ፣ ስንተኛ ኮርስ እንደሆነ፣ የት እንደሰለጠነ፣ በስራው የት እንደሰራ እሱን እንዲያስረዳኝ ለማወቅ ነው የፈለግኩት። ወደ ዋናው ወንጀል ለመግባት ሳይሆን ይህን ለመጠየቅ ነበር። እሱ ግን ይህንንም ለማስረዳት ፈቃደኛ አልሆነም። ምን ትሰራ ነበር ከዛ በፊት? አይ ገበሬ ልጅ ነኝ፣ ገበሬ ነኝ፣ በቃ ይሄ ነው የሚለው። ፖሊስ መሆኑ እንዲታወቅ ፈጽሞ አልፈለገም። ይሄ ደግሞ ለእኛ ደግሞ ጥርጣሬያችን እንዲጎላ አደረገው። አንድ አባባል አለ በፖሊስ፣ ፖሊስ ወንጀል አይሰራም፣ ከሰራም አያምንም የሚል የቆየ ከንጉሱ ጊዜ ጀምሮ ፖሊሶች የሚጠቀሙት አባባል አለ። ስለዚህ ይሄ ሰውዬ ወንጀሉን ቢሰራም ሊያምን ፈቃደኛ አለመሆኑና ጭራሽ ሰው ገድያለሁ ብሎ ለማመን አይደለም ፖሊስ መሆኑን ለማመን አልፈለገም። ስለዚህ አንድ ዘዴ መዘየድ አለብኝ አልኩ። የአሻራ ማንሻ ወረቀቶች አመጣሁና የአስር ጣት አሻራ አነሳሁ፣ የመዳፍ አሻራ አነሳሁና እሱን ይዤ ወደ ፌዴራል ፖሊስ ሄድኩ። ፌዴራል ፖሊስ አሻራ ክፍል በመሄድ ይሄ ሰው እስቲ ይዩልኝ፣ በወንጀል አሻራ ላይም ይዩልኝ፣ በማንነት አሻራ ላይ ይዩልኝ። ከዚህ በፊት ፖሊስ ነው ስለሚባል ፖሊስ ደግሞ ሲቀጠር አንድ ሰው አሻራ ስለሚሰጥ ከዛ ላይ እዩልኝ ብዬ ሰጠኋቸው። እነሱም ኦኬ ነገ ተመለስ አሉኝ። በሚቀጥለው ቀን ሲሄድ ሰውየው 1974 ዓመተ ምህረት ሽጉድ የሚባል የፖሊስ ኃይል ሲመሰረት ሽጉድ ተብሏል አሉ። የፖሊሱ የቅጽል ስሙ በአብዛኛው በኤርትራና በተለያየ ቦታ ነው የተመደቡት። እሱ ግን ከዛ በኋላ ለ17 ወራት የቴኳንዶ ስልጠና እንደወሰደ፣ እሱና ጀነራል ወርቁ ዘውዴ በነበሩ ጊዜ እሱና ሌሎች የተመረጡ ሰዎች ከ1000 የሚበልጡ ሰዎች ለየት ያለ ስልጠና የፕሬዝዳንቱን በማስፈቀድ እንደተሰጣቸው፣ በውስጥ ለውስጥ ግን ለግንቦት 8ቱ መፈንቅለ መንግስት እየተዘጋጁ ከነበሩት ስፔሻል የፖሊስ ኃይሎች ውስጥ አንዱ እንደነበረ የሚያሳይ ፍንጭ አገኘን። ያንን ነገር ይዤ ከመጣሁ በኋላ ስሙን በመጥራት ስሙን ጌታቸው ብዬ ወስጀዋለሁ። ትንሽ ለማዞር ብዬ ጌታቸው፣ ስምህ ጌታቸው መሆኑን አውቄያለሁ፣ ፖሊስም እንደነበርክ አውቄያለሁ ስለው ድንግጥ አለ። ድንግጥ አለ። ነኝም አይደለሁም አላለም። በቃ ድንግጥ፣ የሆነ ነገር እንደታወቀበት ታወቀ፣ ደነቀ። ሰውነቱ ሲያልበው አየሁ። ከዛ ራሱን በደንብ አረጋግቶ አዎ ስሜ ጌታቸው ነው፣ ፖሊስም ነበርኩ አለ። ታዲያ ለምንድን ነው ፖሊስ መሆንን መናገር ያልፈለግከው? አይ ረስቼዋለሁ ፖሊስነቱ። በመንግስት ለውጥ ጊዜ ከስራ ስለተባረርኩኝ ፖሊስ ነኝ ብዬ ማውራት ስለማልወድ ነው፣ ስላስጠላኝ። ፖሊስ ከነበርክ ስንተኛ ኮርስ ነበርክ? ኮርሱን ቀየረ። ኮርሱን ቀየረና አይ እኔ ኮርስ የወሰድኩት ለአጭር ጊዜ ነው ብሎ ወደ 80ዎቹ መጨረሻ አካባቢ እንደወሰደ ነው ስነግረው፣ ኖ ኖ፣ ኮርስ መቼ እንደወሰድክ አውቄያለሁ፣ 74 ኮርስ ቅጥር ነህ አይደል አልኩት። አሁን ነገሮች እየታወቁበት እንደሆነ እያወቀ መጣ ማለት ነው። እዚህ ከዛ በኋላ ዝርዝር ምን ስልጠና እንደወሰደ፣ ትምህርት ከማን እንደተማረ፣ ከዛም አሰልጣኝ እንደነበረ የቴኳንዶ ዝርዝር ነገሩን ቃል ሰጠ። የሽጉጥ ተኩስ፣ የክላሽ ተኩስ፣ የማንኛውም የጦር መሳሪያ እንዴት እንደሚተኩስ፣ በአጭር ጊዜ ፈቶ መግጠም፣ ከእንደገናም ደግሞ የታገተ ሰውን ማስለቀቅ፣ ባለስልጣንን ከእገታ መጠበቅ፣ ማጀብ፣ ከመኪና ላይ መዝለል፣ የተለያዩ ነገሮችን የተማረ በጣም ሰልጠን ያለ ፖሊስ እንደሆነ በዝርዝር አስረዳኝ ማለት ነው። ስለዚህ አሁን ግን እህል በመነገድ ላይ እንደሚተዳደርና ከዛ ሌላ ምንም ስራ የሌለው፣ በመከር ጊዜ ደግሞ ከአባቱ የወረሰው መሬት ስላለው እሱን እንደሚያርስ፣ እንደሚያሳርስና እንደሚያርስ፣ እህሉን ደግሞ መልሶ ወደ አቃቂና የተለያዩ ገበያዎች እየወሰደ እንደሚሸጥ፣ በዛ እንደሚተዳደር ተናገረ። ሆኖም ግን እስካሁን ድረስ በነፍስ ግድያው ላይ ምንም የተጠየቀውም ጥያቄ የመለሰውም መልስ የለም። በዚህ ሂደት ምርመራው እየቀጠለ ነው። ተጠርጣሪው ሰው በቅድሚያ ስሙ ጌታቸው እንደሚባል ነግሬያቸዋለሁ። ቀደም ሲል ፖሊስ እንደነበረ ነግሬያቸዋለሁ። ይህ ሰው የተጠየቀበት 14 ቀን ቀጠሮ ስላበቃ ሌላ ተጨማሪ 14 ቀን ቀጠሮ ለመጠየቅ እንዲያመች ዳኞቹ በፊት ያቀረብነው ከፊል ጥርጣሬ በዛ ጉዳይ ላይ ቃል ያልተቀበልነው ስለሆነ የነፍስ ግድያውን ጉዳይ አንስተን ቃሉን ለመቀበል ወሰንን። ጎን ለጎን እሱ ከተያዘ በኋላ የሚመጡት ፍንጮች የተሻሉ ነበሩ። ቤቱን ለረጅም ጊዜ ዘግቶ ከማስቀመጥ የፍርድ ቤት ትዕዛዝ አውጥተን በርብረን ውስጡ የምናገኘውን ነገር እንይ በሚል የተከራየውን ቤት በረበርን። እሱን ስንበረብር ከስልክ ቁጥሮችና ከተወሰኑ ገንዘቦች እና የእሱ ማስታወሻዎች፣ ልብሶች በስተቀር የጦር መሳሪያ አላገኘንም። ለጦር መሳሪያ ምልክት የሚሆን ነገር አላገኘንም። ስለዚህ የስልክ ቁጥሮችን ከዛ ያገኘናቸው ስልክ ቁጥሮችን በመደወል ስለ ሰዎቹ ለማወቅ ጥረት አደረግን፣ ፖሊስ መሆናችን ሳንናገር። ስለዚህ በስልክ ያገኘናቸው ሰዎች እየቀጠርን በተለያየ ቦታ ፖሊስ ጣቢያ ካመጣናቸው በኋላ ከዘራውንና ጋቢውን በማሳየት ይሄ የማን ነው ብለን ስንጠይቅ ሶስት የአይን ምስክር፣ አንድ ከዘራውን የሚያውቅ፣ ሁለት ጋቢውን የሚያውቅ አግኝተን ምስክርነት ተቀብለናል። የእሱ ነው ብለዋል። የእሱ መያዝ ግን አያውቁም ነበር እነዚህ ሰዎች። ከእሱ ጋር በገበያ የሚገናኙ፣ እህል የሚያቀብላቸው፣ አንዳንድ ነገር የሚሸጥላቸው፣ የሚገዙት ናቸው። እነዚህ ሰዎች የእሱ ብትር መሆኑን፣ የእሱ ጋቢ መሆኑን አውቆ መስክረውልናል። ያን ምስክር ይዘን ፍርድ ቤት ሄደን ተጨማሪ 14 ቀን ቀጠሮ ጠየቅን። እሱ ግን በነፍስ ግድያ መጠርጠሩ ሲገለጽ ምንም የፈጸምኩት ወንጀል የለም ብሎ ቃል ሰጠ። ይህ ሂደት ጋቢውና ከዘራው የእሱ ነው ማለት ነፍሰ ገዳይ ለመሆኑ ማረጋገጫ ሊሆን አይችልም። ለምርመራው ፍንጭ ይሆናል እንጂ፣ ሌሎች ማስረጃዎችን ለማግኘት ፍንጭ ይሆናል እንጂ እንደ ዋና ማስረጃ አቅርበ ሰውየውን በፍርድ ቤት ነፍስ ገሏል ብሎ ለማስቀጣት በቂ አይደለም። ነገ በጠበቃው አማካኝነት ከቤቴ ነው የተሰረቀው፣ የሆነ ሰው ወስዶ ጣለው ቢል ውድቅ የሚሆን ይሆናል ማለት ነው። እዚህ ሌሎች መነሻ ልናረጋቸውና እነዚህ መነሻ አድርገን ሌሎች እሱን ሊያስቀጡ የሚችሉ ጠንከር ያሉ ማስረጃዎች ወደ መፈለግ ትኩረት አድርገን እየሄድን ነው። ጥሩ የሆነው ነገር በስፋት የጀመርነው ምርመራ እየጠበበ እየጠበበ እሱ ላይ አርፏል። እሱ ልምድ ያለው ከመሆኑ አንጻር፣ ፖሊስም ከመሆኑ አንጻር በምርመራ ወቅት በምናደርገው ቃል የመቀበል ስርዓት በፍጹም ወንጀሉን ፈጽሜያለሁ ለማለት አልቻለም። በዛ ቀን የት ነበርክ ሲባል እሱ አገሩ እንደነበርኩ ነው የሚያወራው፣ እንደነበረ ነው የሚያወራው። ጭራ አቃቂ የሚባል ከተማ አልገባሁም ነው የሚለው። ስለዚህ በዛ መንገድ መሄዱ ሰው ሊያዘጋጅና የራሱ መከላከያ አዘጋጅቶ እኛ ቤት ነው ያደረው ሊሉን ስለሚችሉ እሱን ትተን ከእሱ ጋር መሳሪያውን የት ሊያደርግ ይችላል፣ የት ሊደብቅ ይችላል፣ ከዛ ከሮጠ በኋላ ወዴት ሄደ በሚለው ላይ ጥናት ማድረግ ጀመር እና ከደወላቸው ስልኮች ውስጥ፣ ከመዘገባቸው ስልኮች ውስጥ አንዳንዶቹ ስልክ አላነሱም ነበር። ይህን ሚስጥር የሚያውቁ ናቸው ብለን ስላሰብን ወደ ቴሌ መስሪያ ቤት በመሄድ የነዛ ሰዎች ስልክ የት እንዳለ፣ አድራሻቸው የት እንዳለ ማጥናት ጀመር እና በተለይ በዛ አካባቢ፣ ከዛ ሟች ከሞተበት አካባቢ ያሉት መንደሮቹና ከዛ አልፎ ያሉ የገጠር ገበሬ ማህበሮች ውስጥ ያለ ቦታ ከሆነ እነዛን ሰዎች በፍርድ ቤት መበርበሪያ በተለያየ ምክንያት ሄደን መሳሪያውን ካላገኘንና ያ ሽጉጥ ተገኝቶ ደግሞ የተተኮሰው በዚህ ሽጉጥ ነው፣ ሟች የተገደለው በዚህ ነው የሚል የባለሙያ ማረጋገጫ ካልቀረበ ይህን ሰውዬ በነፍስ ግድያ ማስጠየቅ በጣም ከባድ ነው። የክትትል ክፍሉ በዛ ጉዳይ ላይ እንዲሄድ አደረግን። ከዛ በኋላ የ14 ቀን ጊዜ ቀጠሮ ከጠየቅን በኋላ መደዳ ያሉት ቀናቶች እኔ ስራ ቦታ እያደርኩ ፍራሽ ከግምጃ ቤት አስወጥቼ ቢሮ ውስጥ እየተኛው ቀንና ማታ እኔና እሱ በምርመራ ሂደት ላይ መነጋገር ጀምረናል። ሌሎች ጓደኞቼም ያግዙኝ ነበረ፣ አንዳንድ አለቆችም ያግዙኝ ነበረ። በብዛት ግን እኔና እሱ ነበር የተፋጠጥነው። Polite በሆነ መንገድ ስለሆነ ያስኩት፣ አንዳንድ ወንጀለኞች እንደ ማንኛውም ሰው እልከኛ ናቸው። በኃይል ከሆነ ምንም ነገር አታመጣም የሚሉ ናቸው። ግን አለዝ ለስለስ ብለህ ክብራቸውን ሳትነካ በጥንቃቄ ካናገርካቸው የሚናገሩ አሉ። ግን አንተ ዝም ብለህ እያመላጭከው፣ እየሰደብከው ወይ ደግሞ በጥፊ ልምታህ ብለህ ክብሩን እየነካ ስትጠይቀው በሳል የሆነ ወንጀለኛ አይነግርህም። የፈለግከውን አምጣ ነው የሚልህ። የፈለግከውን አምጣ ነው የሚልህ። ስለዚህ ባለፈው ሻይ ስሰጠው እምቢ ብሏል። በሚቀጥለው ቡና ነበረ እኔ የምጠጣው ሌሊት። ቡና እንድሰጠው ጠየቀኝ። አይ አልሰጥህም አልኩት በተራዬ። ምክንያቱም ባለፈው እኔ ፈልጌ ስጋብዝህ አንተ እምቢ ብለሃል። አሁን ደግሞ እኔ አልሰጥህም፣ ምክንያቱም እንድትዳከም ነው የምፈልገው እንጂ እንድትነቃ አይደለም። 3 ቀን መደዳ እንቅልፍ በአይኑ አልዞረም እሱ። እኔ ለተወሰነ ሰዓት ስተኛ ጓደኞቼ ይተኩኝ ነበር። እንፋጠጣለን። የተለያዩ ጥያቄዎችን ጠይቀዋለሁ። ከህይወት ታሪኩ ጀምሮ ባለው ነገር፣ የዛን ጊዜ በተፈጠረው ነገር፣ በሁሉ ነገር ጥያቄዎች ጠይቀዋለሁ። ጠዋት ባለጉዳይ ስለሚመጣና ሰው ስለሚያየው አንድ ባዶ እስር ቤት ውስጥ እዛ አስገባዋለሁ። እዛ ባዶ እስር ቤት ሽንት ቤት ሲወጣ ሽንት ቤት ይወጣል። ምግብ ሲቀርብለት ምግብ ይቀርባል እንጂ ከማንም የሚነጋገረው ሰው የለም። በጣት የምንቆጠር ሶስት ወይም አራት የምንሆን ጉዳዩን የያዝን ሰዎች ብቻ ነው የምናናግረው። መሰረታዊ የሚያስፈልጉት ነገሮች በሰዓቱ ቁርሱን፣ ምሳውን፣ ራቱን፣ ከእንደገና በሽንት ቤት መውጣት ሲፈልግ ሽንት ቤት ብሎ በር ሲመታ ሲጣራ ሽንት ቤት ይወጣል። በልዩ ስልጠና ላይ የነበረ ሰው ስለሆነ እንዳያመልጥ ልዩ ጥንቃቄ እየተደረገ ነው ሽንት ቤት የሚሄደው። እና በዚህ ሂደት ጥያቄዎች ለሱ እየቀረበለት እየመለሰ ሳምንታት አለፉ።
ልክ በተያዘ በ1 ወር ከ13ኛ ቀን ላይ በተከታታይ 2 ቀን ሳንተኛ እኔም እሱም በዚህ ጉዳይ ላይ ስንነጋገር፣ ስንጠይቅ፣ እኔ ስጠይቀው እሱ ላለመመለስ ሲሞክር፣ አንዳንድ ነገሮች ስል አናግረኝ ያናገርኩ ነው ስማኝ እያልኩት፣ አንዳንዴም እየነቀነቅኩት በቃ የመተኛት እድል አልሰጠሁትም። መጨረሻ ላይ በቃ ኡፍ አለና አዎን ገድዬዋለሁ፣ ግን ቂም በቀል የለኝም፣ ምንም ግንኙነት የለኝም። እኔ እሱ የመሰለኝ ወንበዴ ነው የመሰለኝ። ማታ ጨለማ ስለነበረ ለህይወቴ ፈርቼ ገድዬዋለሁኝ፣ አዎ ተኩሼበታለሁ፣ መሞቱን ባላውቅም ተኩሼበታለሁ ብሎ አመነ። ይህን ሲነግረኝ እኔ በቃ እኔ በተራዬ ሰውነቴን ላብ አጠመቀኝ። ምክንያቱም እሱ ገሎ አምኖ አምኖ የገደለበትን ሽጉጥ ካልመራ case ኡ ህይወት አይኖረውም። ስለዚህ በጣም ስለደነገጥኩ ከዛች ከፖሊስ ጣቢያ አናት ላይ ከጀርባው የመድኃኔዓለም ቤተክርስቲያን አለች። ለሱ ወረቀትና እስክሪብቶ ሰጥቼው እኔ አላመንኩም፣ እስቲ እውነት ነው ካልክ እዚህ ላይ ጻፈው ብዬው እኔ እዛ እግዚአብሔርን ላመሰግን ነው የሄድኩት። በቃ ልክ የሆነ ከምጥ እንደምትገላገል ሴት በቃ ያምናል ብዬ ፈጽሞ አላልኩም። ከዛ በኋላ አንድ 2 ቀን 3 ቀን ቢጨምርበት ተስፋ ቆርጬ ተወው ነበረ። እና ሄድኩኝ፣ በቃ ጸሎት አደረስኩ። በእንባ ነው ጸሎት ያደረስኩት። ከዚህ ነገር ይህን ጉዳይ የሆነ እልባት ሳላገኝ አንድ ነገር እንዳይፈጠር እያልኩ በቃ የዛ የልጁ ደም በእኔ ላይ እንዳለ አድርጌ ነበር ማስበው። ምክንያቱም ብዙ ጊዜ የነፍስ ግድያ ወንጀል ስታስመረምሩ የሞተው ሰውዬ ከአስክሬኑ ላይ የተነሳው ፎቶ፣ አወዳደቁ፣ የተመታበት ጥይት፣ ሙሉ ታሪኩ መዝገቡ ላይ ስለሚያያዝ አንድ መዝገብ እንደዚህ በገለጻችሁ ቁጥር የሰውየው ፊት ለፊት ነው የሚጋፈጣችሁ። ምን አደረግከው ጉዳይን ይላችኋል። ፎቶ፣ ምስሉ፣ አስክሬኑ ይጠይቃችኋል። በዛ ላይ እንደዚህ የምታውቁት አብሯችሁ ይሰራ የነበረ በቅርብ የምታውቁት ሰው ሲሆን ደግሞ የበለጠ ነው ስሜቱ። ልክ የወንድምህን ጉዳይ እንደምትመረምር አይነት ነገር ነው የሚሰማ። So በዛን ጊዜ በጣም ከፍተኛ ስሜት ውስጥ ገባው። እጄ ጸሎት አሮኩ። ተመልሼ መጣው። እሱ የተወሰኑ ነገሮችን ጽፎ ነበረ። በራሱ እጅ ጽሁፍ የጻፈው እንዲጽፍ ያደረኩበት ምክንያት ነገ ተደብድቤ ነው፣ እንደዚህ ተደርጌ ነው ብሎ ሊክድ ስለሚችል ቢያንስ የእጅ ጽሁፉ የሚመረመርና በሰነድ ሊረጋገጥ የሚችል ስለሆነ እሱን አስፈረምኩት። በራሱ የጻፈውን ጥቂት ነገር ቢሆን እሱን አነሳሁና ዝርዝር ቃሉን ተቀበልኩት። ሽጉጡን የት እንዳስቀመጠ፣ ማን ጋር እንዳስቀመጠ፣ ከዛ ከተኮሰ በኋላ ወዴት እንደሄደ፣ የት እንደተደበቀ ዝርዝር ቃሉን ተቀበልኩት። ዝርዝር ቃሉን ተቀብዬው አሁንም አላለቀም። ምክንያቱም ያ የተገደለበት ሽጉጥ ካልያዝን አሁንም ማስረጃው ሙሉ አይሆንም። የእሱ ቃል ነገ ሊክድ ይችላል። ቃሉን በምቀበልበት ጊዜ ሶኒ መቅረጸ ድምፅ ጠረጴዛ ውስጥ አድርጌ ስለነበረ ሙሉ ቃሉን ለእኔ ቃል ሲሰጠኝ ምንም ተጽዕኖ እንዳልተደረገበት፣ እንዳልተደበደበ፣ ጉዳት እንዳልደረሰበት በሚያሳይ መልኩ ቀርጨው ድምፁን ቀርጨዋለሁ፣ እሱ በማያይ መልኩ። በነፍስ ግድያ የተጠረጠረው ጌታቸው ለፖሊስ ቃሉን ሲሰጥ ግድያውን መፈጸሙን አምኗል። ባለፈው እንደነገርኳችሁ ብዙ ለማመን ቢቸገርም አምነዋል። ካመነ በኋላ አንዳንድ ተጠርጣሪዎች ለፖሊስ ካመኑ በኋላ ፍርድ ቤት ሲሄዱ ተደብድቤ ነው፣ ተሰቃይቼ ነው፣ በግድ ነው፣ በተጽዕኖ ነው ስለሚሉ ይህን ነገር ለማረጋ በኋላ ችግር እንዳይፈጥር በሚል የፍርድ ቤት ፋይል በመክፈት በወንጀለኛ መቅጫ ሕግ ስነ ስርዓት ቁጥር 35 መሰረት በነጻ ሕሊናው ያለማንም አስገዳጅነት ለዳኛው ቃሉን እንዲሰጥ ወስደን በፍርድ ቤት ለዳኛው አምኗል። ዳኛውም ተጠርጣሪው የሰጠውን ቃል መዝግቦ ግልባጭ ለእኛ እንዲሰጠን በመወሰኑት መሰረት ግልባጩን ያመነበትን ከመዝገቡ ጋር አያይዘናል። ከዚያም ያው የእሱ ማመን ብቻ በቂ ስላልሆነ የነፍስ ግድያ የተፈጸመበት የሽጉጥ መያዝ ነበረበት። ሽጉጡን ያስቀመጠው ከአቃቂ ከተማ ወደ 30 ኪሎ ሜትር ርቆ ነው፣ ገጠር ውስጥ ነው። ስለዚህ ወደ አስቀመጠበት ቦታ ሊመራን ተስማማን። እኛም እሱን ስናስመራ ምስክር የሚሆኑንን በአካባቢ ታዋቂ የሆኑ ሰዎችን፣ ምስክር የሚሆኑ አራት አምስት ሰዎችን ጨምረን በአንድ ፖሊስ መኪናና በአንድ በሌላ መኪና ነው ተከታትለን የሄድነው። ጉዟችን ከሌሊቱ 8 ሰዓት ነበረ። ንጋት ከመሆኑ በፊትና እዛ ከመድረሳችን በፊት እንዳይነጋብን በመጠንቀቅ ቀድመን በቦታው ላይ በመድረስ የተባለውን ቤት ከበብን። ተጠርጣሪውን መኪና ውስጥ በአጃቢዎች ታስሮ እየተጠበቀ ነበረ፣ በካቴና እንደታሰረ።
ከዛ ሲነጋ 12 ሰዓት ሲሆን የከበብነው ቤት ባለቤት አስጠራን። ከበናል። ማንም ሰው ወደ ውጭ መውጣት አይችልም ነበር። ባለቤቱን አስጠራን። ባለቤቱን ካስጠራነው በኋላ አገናኘናቸው። ሽጉጤ እንዲያመጣ ነገረው። ባለቤቱም ምንም ሳያመነታ ሄዶ ማካሮቭ ሽጉጡን ከአምስት ጥይቱ ጋር አመጣ ማለት ነው። ይህ እንግዲህ ሽጉጡ ሶስት ስምንት ጥይት ነበረው። በሶስት ጥይት ሟች ሀጎስን ደረቱ ላይ አካባቢ መጥቶ ከገደለው በኋላ በተረፉት ስምንት አምስት ጥይቶች ከነሽጉጡ ወስዶ ሰውየው ጋር በአደራ አስቀምጦ ነበር። እሱን መሳሪያ ይዘን መጣን። ሰውየውንም በምስክርነት ባለቤቱንም እዛ ቤት ያለችውንም አንድ የሰውየውን ዘመድ ሰውየው አምጥቶ መሳሪያውን ሲያስቀምጥ እንደነበሩ እንዳዩ የምስክርነት ቃል ተቀበልን። ይህንንም ይዘን ከመጣን በኋላ ደግሞ ይሄ ብቻም በቂ ስለማይሆን ነገ በፍርድ ቤት አከራካሪ ሊሆን ስለሚችል ያ ሽጉጥ በእርግጥ ሟች የተገደለበት ነው ወይ የሚለውን ለማረጋገጥ ወደ ፎረንሲክ ምርመራ ሽጉጡን ለምርመራ ላክነው። እዛ ደግሞ ላቦራቶሪ ምርመራ ተደርጎ በፊት ከተገኙት እርሳስና ቀለህ ጋር በማመሳከር ሟች የተገደለው በዚህ ሽጉጥ መሆኑን ባለሙያዎች አረጋግጦ የፕሮፌሽናል የሆኑ ባለሙያዎች መደምደሚያቸውን በጽሁፍ ሳይንሳዊ በሆነ መንገድ ተንትነው ልከውልናል። በዚህ ተከሳሽ በኩል ያለው መሰብሰብ ያለባቸው ማስረጃዎች ሁሉ ተሰብስቦ አልቋል። በፊት አናውቅም ያሉ ሰዎች ካቢውና ከዘራውን ደግሞ በእጁ ላይ ማየታቸውን፣ ለብሶት ማየታቸውን የሚያውቁ በከዘራው በኩል አራት ሰው፣ በጋቢ በኩል ሌላ ሶስት ሰው ምስክር ሆኖ መጥተዋል። ከእሱ ጋር የሚተዋወቁ ያም ማረጋገጫ አድርገን ይዘነዋል። ተጠርጣሪው አምነዋል። መሳሪያው ተይዟል። አሁን መዝገቡ የተጠናቀቀ ስለሆነ ይህን መዝገብ የማጣራት ስልጣን በሕግ የተሰጠው ለአዲስ አበባ ፖሊስ ወንጀል ምርመራ ነፍስ ግድያ ቡድን ስለሆነ እኛ ደግሞ ለእነሱ ሩቅ ስለሆነና በቅርበት ራሳችን ለመከታተል አስፈቅደን የሰራነው ስራ ስለሆነ መዝገቡን የተደራጀውን መዝገብ በመውሰድ ከተጠርጣሪው ጋር ለአዲስ አበባ ፖሊስ ስናስረክብ በፊት የታሰረውን የስራ ባልደረባችን ደግሞ አስፈትተን ወደኛ አምጥተነዋል። አዲስ አበባ ፖሊስም ከኛ የወሰደውን መዝገብ በተወሰነ ማሻሻል ያለበትና መስተካከል ያለበትን አጠራጣሪ የሆኑትን ነገሮች ተመልሶ ምስክሮችን በመጠየቅ መዝገቡን እንደገና በማሳመር ለዞን አቃቤ ሕግ ላከው። አቃቤ ሕጉ ደግሞ ተቀብሎ ፋይል ከፈተ። የክስ ቻርጅ ለተከሳሽ በአጭር ጊዜ ውስጥ በ3 ወር በ4 ወር ውስጥ ተጠናቆ የክስ ቻርጅ ቀርቦለት እሱም በማመኑ፣ ዳኛው ግን እሱ በማመኑ ብቻ ፍርድ ሊሰጡ ስላልፈለጉ ለምስክሮች ቀጠሮ ሰጥቶ እነዛ 37 የሚሆኑ በተለያየ ደረጃ ያሉ ምስክሮች ቀርበው መስክረው ከእንደገናም የኤክስፐርቶች የጦር መሳሪያ ምርመራ ያደረጉ ኤክስፐርቶች መስክረው ሁሉም ማስረጃ ከተረጋገጠ በኋላ ተከሳሹ እጁ ከተያዘበት ቀን ጀምሮ የ18 ዓመት እስራት እንዲፈረድበት ወስነዋል። ይህ ቅጣቱ ከበድ ላይል የቻለበት ምክንያት ሌሊት በመሆኑና በዕለቱ ፖሊሱ ከላይ የደረበው ካፖርት ሲቪል ካፖርት ስለነበረ ፖሊስ አልመሰለኝም ብሎ በመከራከሩ እንጂ ይሄ እድሜ ልክ ወይም ደግሞ 25 ዓመት ሊያስፈርድ የሚችል ክስ ነበር። ግን በዛን ቀን ፖሊሱ በሞተበት ሰዓት የፖሊስ ካፖርት አልነበረም የለበሰው። ያን ባለመልበሱ ተከሳሹ ትንሽ ለቅጣት ማቅለያ ሊጠቀምበት ይችላል። እኔ ወንጀለኛ ነው የመሰለኝ፣ ራሴን ለማዳን ነው ያደረግኩት የሚል ክርክር ነው ያነሳው። ዞሮ ዞሮ ሰዎች አይደለም ፖሊስ የሆነ ሰው አይደለም ሌላም ሰው ቢሆን አንዴ ከተከሰሰ በኋላ ራሱን ነፃ የሚያወጣበትን ጥረት ነው የሚያደርገው እና በዚህ መንገድ የአድካሚ የፖሊስ የወንጀል ምርመራ ታሪክ እዚህ ላይ ተቋጭቷል።